የተወደዱ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶቼ እና እናቶቼ፣ በአምላካችን በልዑል እግዚአብሔር ስም እንደምንሰነበታችሁ። በቸርነቱ የሰበሰበን ሕያው እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በይቅርታው በምሕረቱ በቸርነቱ በመካከላችን ተገኝቶ እንዲያስተምረን ጉባኤያችንን እንዲባርክልን ቅዱስ ፍቃድ ይሆንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ለአባቶቻችን ለቅዱሳን የገለጠውን የቅዱሳት መጻሕፍትን ምስጢር እንዲያገላግልልን ቅዱስ ፍቃዱ ይሆንልን። አሜን። ባለፈው ትምህርታችን አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 8 እስከ ቁጥር 11 ያለውን ተመልክተን ነበር። ዛሬ እንደ እግዚአብሔር ፍቃድ ይህንኑ ቀጣይ ክፍል እናያለን። እንደ ትንሽ ክለሳ አድርገን ወደ ዋናው ትምህርት ገብተን እንመለከታለን። እግዚአብሔር በቸርነቱ በረድኤቱ ከሁላችንም ጋር ይሁን። ጸጋውን ጥበቡን እንዲሰጠን የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ በእግዚአብሔር ፊት የሚቆመው ባለቀው ዘመን ስለ ሕዝብ ልጆች ይቆማል የተባለው ታላቁ መልአክ ቅዱስ ሚካኤል ቅድስት ጸሎቱ፣ ምልጃው፣ ረድኤቱ፣ በረከቱ ከሁላችንም ጋር ትሁን። አሜን። ባለፈው እንዳየነው ቅዱስ ጳውሎስ ከምዕራፍ 8 ጀምሮ ከጣዖት ቤትና በቤተ ክርስቲያን መካከል ግራ ተጋብተው ነገሮች የተደባለቁባቸው ግራ የተጋቡ ሰዎችን መልስ ሲሰጥ ነበር ብለናል። በተለይ ለጣዖት የተሰዋን ስጋ ስለመብላት በተነሳው ጥያቄ ተመርኩዞ ቅዱስ ጳውሎስ በርካታ ፍሬ ሀሳቦችን ይዞ እንዳስተማረ አይተናል። የዚህ ማጠቃለያ የሆነውን ክፍል የምናገኘው ምዕራፍ 10 ላይ ነው። በምዕራፍ 10ም ትምህርታችን እስራኤል ዘሥጋን እንደ ምሳሌ በማድረግ በሥጋ የሆነውን እስራኤልን ተመልከቱ ይላል ቅዱስ ጳውሎስ። በሥጋ የሆነ እስራኤል ካለ በነፍስ የሆነ እስራኤል ደግሞ አለ ማለት ነው። በነፍስ የሆነው እስራኤል የምንባለው እኛ ነን። በሥጋ የሆኑት እስራኤል የሚባሉት በሥጋ ከአዳም፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ዘር የተወለዱት ናቸው። እነኚህ በሥጋ የሆኑት እስራኤል የሚባሉት ለእኛ ምሳሌ ነበሩ ይለናል ቅዱስ ጳውሎስ። ምሳሌነታቸውንም ደግሞ አንስቶ በባህር መሄዳቸው ከእኛ ጥምቀት ጋር አመሳስሎ ገልጦታል። ደመና እየመራቸው መሄዱ እኛ በመንፈስ ቅዱስ የሚመራ ሕይወት ይዘን በክርስትና የመቀጠላችን ምሳሌ መሆኑን የሚያመለክቱትን የእስራኤልን ታሪኮች በምሳሌነት ጠቅሷል። ይህን ካነሳልን በኋላ እስራኤል እግዚአብሔር እንዲህ አክብሮ ከፍ አድርጎ የያዛቸው የባርካቸው ከአሕዛብ ሁሉ የተለየ የተቀደሰ ሕዝብ ይበላቸው እንጂ እስራኤል በብዙ መንገድ ተሰናክለው ነበር። መሰናከላቸውን ቅዱስ ጳውሎስ በአራት መጻሕፍት የተጻፈን ታሪክ በአጭሩ ትምህርት እንዲሆነን አድርጎ አስቀምጦልናል። አንደኛው ክፉ እንደተመኙ ደግሞ እኛ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ተብሎ እንደተጻፈ ጣዖትን የምናመልክ አንሁን ብሎ ክርስቲያኖች ከጣዖት ቤትም ከጣዖት አምልኮ መራቅ እንዳለባቸው ይገልጣል። እውነት ነው። ከአንዱ ከእግዚአብሔር በስተቀር አምላክ የለም። ከእግዚአብሔር በስተቀር ሊመለክ የሚገባው ማንም የለም። እርሱ የፈጠረን ነው፣ የሚመግበን ነው፣ የሚያስተዳድረን እርሱ እግዚአብሔር ነው። ይህ ብቻ አይደለም። ስንጠፋ ስንባዝን የፈለገን እግዚአብሔር ነው። ስጋ ለብሶ የሞተልን እግዚአብሔር ነው።
ያከበረን ለቤተ ክርስቲያን ጸጋውን የሰጣት አንዱ አካል አንዱ ጌታ የተባለው መንፈስ ቅዱስም እግዚአብሔር ነው። ከእርሱ በስተቀር እግዚአብሔር የለም። ከእርሱ በስተቀር አምላክ የለም። ስለዚህ ጣዖትን ከማምለክ ሽሹ፣ ጣዖትን የምታመልኩ አትሁኑ ብሎ እስራኤል እንደወደቁ እኛም እንዳንወድቅ ይነግረናል። ሰው በዘመነ ሐዲስ በምህረት ዘመን ስላለ አንዳንዴ ጣዖትን እያመለኩ እሱ ደግሞ ድካሜን ያውቃልና ሲያስፈልግ ሲያስፈልግ ደግሞ እግዚአብሔርን እያመለኩ ልኑር እንዳንል ነው የተጻፈልን። አታምልኩ አለ። ቀጥሎ ምንድን ነው የሚለን ቅዱስ ጳውሎስ? አትሴስኑ። እነኛ እንደሴሰኑ እልፍ እንደጠፉ እናንተም እንደዚሁ ደግሞ አትሴስኑ። እግዚአብሔር በቅዱሳት መጻሕፍት ውስጥ ሁሉንም ኃጢአቶች እንድንርቅ ነግሮናል። ከሁሉም ግን ጣዖት አምልኮና ዝሙትን ደግሞ የበለጠ ተጸይፎ አስተምሮናል እግዚአብሔር። አይገባም ብሎናል እግዚአብሔር። ስለዚህ ቅዱስ ጳውሎስም በሁለተኛነት ያነሳቸው አንሴስን ነው። ቅዱስ ጳውሎስ በመንፈሳዊ ሕይወቱና እድገቱ ራሱን በቆሮንቶስ ምዕራፍ 7 እና 9 ላይ እንደተገለጠልን የታመነ ሆኖ የተሾመ እንደመሆኑ በእግዚአብሔር ዘንድ መልካም ያልሆነውን ነገር ተረድቶ አስረድቶናል። ሌላው ኃጢአት ሁሉ ከስጋ ውጭ ይሰራል፣ ዝሙት ግን በስጋ ላይ ይፈጸማል ይላል። ስለዚህ ከሴሰኝነት ከዝሙትም ሽሹ፣ ተለዩ ነው። ሁለተኛው እስራኤል ዘሥጋ ምሳሌ ሆነው የተናገሩታል። ሶስተኛው ጌታን አትፈታተኑ ነው። ሰው በብዙ መንገድ ጌታን ይፈታተናል። ትዕቢት ጌታን መፈታተን ነው። ከልክ በላይ ማሰብ ጌታን መፈታተን ነው። በእግዚአብሔር አለመታመን ጌታን መፈታተን ነው። እስራኤል መግባት አንችልም በበረሃ ልንቀር ነው ብለው ተፈታትነውታል። ጌታ ከመቅደስ ጫፍ ውረድ ሲለው ጌታ አምላክህን አትፈታተነው ብሎ በትህትና መልሶለታል። ትዕቢት ጌታን መፈታተን ስለሆነ በትዕቢት ውስጥ ያለው ለሰይጣን ሐሳብ ምላሽ የምንሰጠው በትህትና ሆነን ነው። በትህትና ሆነን ነው። ጌታ የሚያሳየን ይህንን ነው። ስለዚህ ጌታን አትፈታተኑ ብሎ የተፈታተነውን እስራኤልን ውድቀቱን ያሳየናል። እግዚአብሔር በሕይወታችን ብዙ መልካም ነገር እያደረገልን ወደፊቱም እንደሚያደርግልን በፍጹም ልባችን ልናምነው ይገባል። ተደርጎልን ይደረግልኝ ይሆን ብሎ መጠራጠር ጌታን መፈታተን ነው። ወደፊት በሚያጋጥሙ ነገሮች አለማመን ጌታን መፈታተን ነው። እግዚአብሔር ያስችለኛል ከማለት ይልቅ አልችል ይሆን ብሎ ንስሐ ለመግባት በተለወጠ ሕይወት ለመኖር አለመወሰን ጌታን መፈታተን ነው። ስለዚህ ቅዱስ ጳውሎስ እንደተፈታተኑት አትፈታተኑ። ሌላ እንዳንጎራጉሩ እናንተ ታንጎራጉሩ። እስራኤል እግዚአብሔር ብዙ ነገር አሳይቷቸዋል። መጀመሪያ በካህኑ በአሮንና በወንድሙ በሙሴ ላይ አንጎራጎሩ፣ አጉረመረሙ፣ እምቢ አሉ። እኛም እናንተም ካህናት ነን ብለው ብለን አይተናል አይደል? ከዚህ ደግሞ ከፍ ያለ ሌላም ስህተት ሰርተዋል እስራኤል። ሙሴ ከየነገዱ አንዳንድ ሰው መረጠና ሄዳችሁ በፊት ያለችውን ምድር ሰልላችሁ ኑ፣ ምድሪቷ፣ ፍሬው፣ ሰዎቹ፣ መንግስቷ፣ ከተማዋ ምን ይመስላል አይታችሁ ኑ፣ እግዚአብሔር ልናወርሳት የሰጠን ማርና ወተት ታፈሳለች የተባለችውን ምድር አይታችሁ ኑ ብሎ ላካቸው ይለናል። ኦሪት ዘኍልቍን ስናነብ ሊያዩ ሄዱ፣ ተመለሱ። ሲመለሱ ለሁለት ተከፍለው መጡ። 10ሩ ብቻቸውን፣ ሁለቱ ብቻቸውን።
አስሩ ልንጠፋ ነው፣ እንደ ራእይት ረጃጅም ናቸው ህዝቦቹ፣ እኛ በእነሱ ፊት አንበጣ ነን አሉ። አያችሁ እግዚአብሔርን ሲንቁት አንበጣ ነን አሉ። እራሳቸውን አይደለም እየናቁ ያሉት። የእነርሱ አንበጣነትማ ከግብፅ ሳይወጡም አንበጣ ነን ያሉት ነገር ከሆነ የሚወክላቸው አንበጣ ናቸው። በእነሱ ሲሰራ የኖረው ግን እግዚአብሔር ነው። ድል ሲሰጥ የኖረው እግዚአብሔር ነው። ፈርዖንና ሰራዊቱን ድል ያደረገው እግዚአብሔር ነው። ጠላት ከሚያመጣው በሙሉ እየጠበቃቸው በደመና እየጋረደ አምደ ብርሃን እያበራ በቀንም በሌሊትም በፀሐይም በቁርም የመራቸው እግዚአብሔር ነው። ይህን ሁሉ ያደረገውን እግዚአብሔርን ትተው አስሩ ለብቻቸው፣ ሁለቱ ለብቻቸው። ለነገሩ መጽሐፍም ይለናል ሙሴ 12ቱን ሲመርጥ ከተመረጡት ከሁለቱ ሰዎች ካሌብ ከነገደ ይሁዳ ነው። ኤፍሬም ደግሞ ማነው? ኢያሱ ደግሞ ከነገደ ኤፍሬም ነው። እና ሁለቱን መርጦ ሲልካቸው ከአስሩ ጋር አብሮ ነው የላካቸው። ኢያሱ ግን በተመረጠበት ጊዜ እጅግ የወደው ስለነበር አብሮት ከስር ከስር ያገለግል ስለነበር ኢያሱን የመጀመሪያው ስሙ አውሴም ነበር። ስሙን ቀየረለትና ኢያሱ አለው። ኢያሱ ማለት ምን ማለት ነው ይለናል መጽሐፍ። አዳኝ ማለት ነው። ከዚህ በፊት እንዳየነው ኢያሱ ማለትና ኢየሱስ ማለት ተመሳሳይ ትርጉም ያላቸው፣ አዳኝ፣ መድኃኒት የሚል ትርጉም አላቸው። የቤተ ክርስቲያኑም ደራሲያን ይህንኑ ነገር ነው ያረጋገጡት። አክሊለ ስምከ እንዘ ይትቀጸል በርእሱ አህጉረ ጸር ወረሰ ኢያሱ። ኢያሱ የስምህን አክሊል ተቀዳጅቶ የጠላቶቹን ምድር ወረሰ ይላል መልካ ኢየሱስ። እውነት ነው። ኢያሱ ውስጥ ድል የሚያደርግ ስም ነበር፣ የሚያሸንፍ ስም ነበር። የመልካ ኢየሱስ ደራሲ ሲጀምረው ራሱ ሰላም ለዝክረ ስምከ ሲል ለስም አጠራርህ ለስም መስታወሻ ሰላም እላለሁ ብሎ ሲነሳ የኢየሱስ ክርስቶስን ስም ነው ሰላም እያለ የተነሳ። በኢያሱ ራስ ላይ በኢያሱ ስያሜ ላይ የማን ስም አለ እያለው ነው? ያንተ ስም ነበረ። ያንተን ስም ባይቀዳጅ ኢያሱ የጠላቶችን ምድር አይወርስም ይለዋል። እውነት ነው። ልክ እንደ ቤተ ክርስቲያኑ የጸሎት መጽሐፍ እንደ መልኩ በኢያሱ የሆነው ነገር ይሄ ነው። ኢያሱ ውስጥ የድል ምስጢር ነበር። እግዚአብሔር ከኛ ጋር ሲሆን ስሙ በላያችን ድልን ሲሰጠን የምናየው እይታና ሌሎቹ ሰዎች የሚያዩት እይታ አንድ አይደለም። ካሌብም የአሸናፊው አንበሳ የኢየሱስ ክርስቶስ ምሳሌ ነበር። ሰው ከክርስቶስ ጋር ሲሆን ፈተናውን ሳይሆን ከፈተናው የሚያልፈውን ድሉን ማስተዋል ይጀምራል። ሁለቱ እንዲህ በማስተዋል ቆመዋል። የተደረገላቸውን የሚያውቁ ናቸው። እግዚአብሔር የሚያደርገውን የሚያምኑ ናቸው። አስሩ ግን እንዲህ ያለው ጽናት የላቸውም። ስለዚህ ልክ ቦታው ላይ ደርሰው ያጉረመርሙ ጀመር። እኛ እንዳንበጣ ነን፣ ያጠፉናል፣ አንችላቸውም፣ ምድሪቱ ተራራማ ናት ብለው አለቀሱ ይላል። ዋይ ብለው ሲያለቅሱ ሕዝቡ ሁሉ ሊሰማ መጥቶ አብሮ አለቀሰ። እግዚአብሔር እጅግ አዘነባቸውና አንድ ትእዛዝ፣ አንድ ቃል፣ አንድ ፍርድ፣ አንድ ውሳኔ ከእግዚአብሔር ወጣ። ከካሌብና ከኢያሱ በስተቀር ሌላው ሰው አይወርስም ማለት ነው። አያሳዝንም? በጣም አይወርስም። ንቃችሁኛል፣ ልጆቻችን በምድረ በዳ ሴቶቻችን በምድረ በዳ ሊጠፉ ወጥተናል ብላችኋል። ልጆቻችሁ ይወርሱታል፣ እናንተ ግን አትወርሱትም ማለት አትወርሱትም እናንተ አላቸው። እስራኤል በ40 ዓመት ጉዞ በበረሃ ላይ ከግብፅ የወጣው ምድር አለቀና አዲሱ ትውልድ ምድረ ርስትን ለመውረስ ጉዞ አደረገ። አዲሱ ትውልድ በኢያሱ መሪነት ምድረ ርስትን ወረሰ። ጳውሎስም ይለን እነኛ እንዳንጎራጎሩ፣ እነኛ የሚያጉረመርም ሕይወት እንደነበራቸው እናንተም እንደዚሁ በእግዚአብሔር ላይ ታጉረምርሙ። እግዚአብሔርን በሁሉም ነገር አመስግኑት። በፈተናችሁ ውስጥ አመስግኑት። ስትፈተኑ መልካም ነገር ሊመጣላችሁ እንደሆነ እመኑ። ሰው እንዲህ አይነት ሕይወት የሚታይበት እምነት ሲጎለው ነው። እምነትን ራሱ ሰው በትክክል ካልተረዳው እንዲህ ሁሌ ይፈተናል። ይገርማችኋል ክርስቲያኖች፣ እምነትን በትክክል ካልተረዳ ነው ይሄ ፈተና እኛም ሁሌ ነው የምንፈተነው። በሕይወታችን ውስጥ እንፈተናለን። ቅዱስ ጳውሎስ እምነትን ግሩም አድርጎ ተርጉሞታል። ዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ምን ይለናል? ሄኖክ በእምነት እግዚአብሔርን ደስ ማሰኘቱ ተመስክሮለታልና ሞትን ሳያይ ተወሰደ ካለ በኋላ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ ይላል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ አለ፣ እግዚአብሔር እንዳለ ለሚጠብቁትም ሁሉ እንደሚፈርድ ያምን ዘንድ ያስፈልገዋል። ማመን ማለት እኛ ባዘንበትም አቅም ባጣንበትም አንችልም በምንልበትም ሁኔታ ውስጥ ሆነን እግዚአብሔር ነገ ሁሉንም ነገር ወደ በጎ ይቀይራል ብሎ ማመን። መልስ አለው እግዚአብሔር፣ ፍርድ አለው እግዚአብሔር፣ ውሳኔ አለው እግዚአብሔር ብሎ ሳያጉረመርሙ ወደኋላ ሳይሉ መጠበቅ ነው። እኛ ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደኋላ ከሚያፈገፍጉ አይደለንም ነው አይደለም ያለው ቅዱስ ጳውሎስ። ሰው እምነት ሲኖረው ሁሌ ወደፊት ነው የሚጓዘው። እውነት ነው። እስራኤል እምነት ጎደላቸውና እግዚአብሔር ያደረገላቸውን በሙሉ ረሱትና በእግዚአብሔር ላይ አጉረመረሙ። እግዚአብሔር ምን አደረጋቸው ነው የሚለን? አስቀራቸው በረሃ ላይ እንደቀሩ እንዳንቀር ይላል። ቅዱስ ጳውሎስ እነኝህን ምሳሌዎች ከጻፈልን በኋላ ምን ይለናል? ቁጥር 11 ላይ ይህ ሁሉ እንደ ምሳሌ ሆነባቸው፣ እነሱ ላይ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ምንድን ነው የዘመናት መጨረሻ? የዘመናት መጨረሻ የሚለው አባባል በመጽሐፍ ቅዱስ ላይ ብዙ ትርጉም አለው። አንደኛው የዘመናት ፍጻሜ መጨረሻ ሲባል የሰው ልጆች ይድኑበታል ተብሎ ተስፋ ተሰጥቶ ጌታ የተገለጠበት ያዳነበት የምህረቱ ዘመን የመጨረሻው ዘመን ይባላል። ነቢያት ሁሉ ሲናገሩበት የኖሩት ረጅሙ ዘመን አለ፣ 5500። ከዛ ጌታ የተወለደበትና ከተወለደበት በኋላ ያለው ዘመን ግን ምን ተብሎ ይጠራል? የመጨረሻው ዘመን ይባላል። ይህን ግልጥ የሚያደርግልን ጥቅስ አለ። ቅዱስ ጳውሎስ ስለ ጌታ ሰው መሆን በገላትያ ምዕራፍ 4 ላይ ሲገልጥልን ምንድን ነው የሚለን? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን አንድያ ልጁን ላከ ይለናል። የምን ፍጻሜ በደረሰ ጊዜ? የዘመን ፍጻሜ። ነቢያት ትንቢት ሲናገሩ ኖረው ነቢያት የተናገሩት ትንቢት ፍጻሜው ሲደርስ ማለት ነው። ጌታ ወደ ዓለም ለማዳን ሲመጣ ማለት ነው። ወደ ዓለም መጣ ጌታ፣ የማዳን ስራ ሁሉ ሰራና ምን አለ? ተፈጸመ ነው አይደለም ያለው መስቀል ላይ መጨረሻ ላይ ተፈጸመ ይላል። ያ የዘመናት መጨረሻ ይባላል። የአባቶች ዘመን የሚባል አለ፣ የእነ ሄኖክና አብርሃም ዘመን። የመሳፍንት ዘመን የሚባል አለ በመጽሐፍ ቅዱስ እግዚአብሔር መሳፍንትን እያስነሳ ስለ አዲስ ኪዳኑ ስለ ማዳኑ የገለጠበት። የነገስታት ዘመን የሚባል አለ ከዳዊት ጀምሮ እስከ ባቢሎን ምርኮ። ከዛ በኋላ ደግሞ የነቢያት ዘመን የሚባል አለ። ነቢያት እየተነሱ የክርስቶስን የመምጣት ተስፋ ሲገልጡ የኖሩበት ዘመን። እነኛ ምን ይባላሉ? በአጠቃላይ ዘመናት። የዘመናት ፍጻሜ ክርስቶስ ስለሆነበት፣ ክርስቶስ ዓለምን ያዳነበት የዘመናት ፍጻሜ። ስለዚህ በዘመነ ሐዲስ ላለን በሙሉ ምን አደረገልን ነው የሚለን ቅዱስ ጳውሎስ፣ ተጻፈልን። ያ የእስራኤል ታሪክ በሙሉ ነገ ክርስቲያኖች በወልድ ውልድ በክርስቶስ ክርስቲያን ተብላችሁ በጥምቀት ከብራችሁ ልጅነትን አግኝታችሁ የምትመላለሱ እነኛ ፈተናዎች ያጋጥሟችኋል ሊለን ተጻፈልን። የጣዖት አምልኮ ፈተና፣ የሴሰኝነት ፈተና፣ የማጉረምረም ፈተና፣ ትዕግስት የማጣት ፈተና፣ እግዚአብሔርን የመፈታተን የመታበይ ፈተና ያጋጥማችኋል። ስለዚህ ይህንን እወቁበት ሊለን ተጻፈልን እንጂ ታሪክ ሊተረክልን አልተጻፈልን። የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ሌላ የዘመናት መጨረሻ ማለት ምን ማለት ነው? አንድ ሰው በዚህ ምድር እያለ ኃጢአትን ሲሰራ ጌታ በሚመጣበት በዳግም ምጽአት ለራሱ ፍርድ ወስኗል። ሲክድ ፍርድ ወስኗል። ጌታ ዳግም በሚመጣበት ጊዜ በምን አይነት ሁኔታ እንደሚነሳ በራሱ ላይ ወስኗል። አንድ ሰው በልጁ የማያምን ነው አይደለም የሚለን እምነትን ስናነሳ መቼ ተፈርዶበታል የሚለን መጽሐፍ ቅዱስ አሁን። በልጁ የሚያምን በልጁ ባለማመኑ አሁን ተፈርዶበታል። ስለዚህ በክርስትና ውስጥ ስናምን ከፍርድ እየዳንን ነው። ካላመን እምቢ ስንልስ አሁን የዘላለም ፍርድ ተፈርዶብናል። በዘመነ ብሉይ እየወደቁ እየተነሱ ክርስቶስ ይመጣ ነበር። ተስፋ ነበራቸው አዳኙ ይመጣል የሚል። አሁን ግን አዳኙ ሊያድን ሳይሆን የሚመጣው ምን ሊያደርግ ነው የሚመጣው? ለፍርድ ነው የሚመጣው። ስለዚህ ጣዖት ስናመልክ በራሳችን ላይ እየፈረድን እያስፈረድን ነው። ስንሴስን በራሳችን ላይ እየፈረድን እያስፈረድን ነው። ስንፈታተን፣ ስናጉረመርም በራሳችን እየፈተን ነው። የዘመናት መጨረሻ ማለት በዘመነ ሐዲስ አንድ ሰው ዛሬ ሲወድቅ ፍርዱን እየወሰነ ነው። ዛሬ ሲነሳ አሁንም ፍርዱን እየወሰነ ነው። ማን ላይ ነው ያለው ፍርዱ? እኛ ላይ፣ እኛ ላይ። ብንታዘዝ የቀኝ ቁመት አለን፣ ባንታዘዝ ደግሞ የግራ ቁመት አለን። ስለዚህ የዘመናት መጨረሻ ሲል የአዲስ ኪዳኑን ፍርድ እያመለከተን ነው ይላል ቅዱስ ዮሐንስ አፈወርቅ ሲተረጉም። ሌላው የዘመናት መጨረሻ ሲባል በመጽሐፍ ቅዱስ አባባል ምን ማለት ነው? ጌታ የሚመጣበት ዘመን ማለት ነው። አሁን ይሄ ዘመነ ስጋዌ ነው አይደለም የሚባለው። ዘመነ ስጋዌም ያልፍና ጌታ ይመጣል። ይመጣና መንግስተ ሰማያትና ገሃነምን ያወርሳል። ቅዱስ ጳውሎስ የዘመናት መጨረሻ ሊለን ግን የፈለገው በዋናነት ለሁለቱ ነው፣ ቅድም ለጠቀስናቸው ግልጽ ነው አይደለም? ስለዚህ እኛን ይመለከተናል። የእስራኤል ታሪክ የእኛ ታሪክ ነው። የሙሴ ታሪክ የእኛ ታሪክ ነው። የኢያሱ ታሪክ የእኛ ታሪክ፣ የካሌብ ታሪክ የእኛ ታሪክ ነው። እግዚአብሔር ታሪካችንን ይቀይርልን። ለኢያሱ የስሙን ዘውድ እንዳቀዳጀው እኛንም የስሙን ዘውድ አቀዳጅቶን የድልን ሕይወት ይስጠን። ጨለማውን ሳይሆን ብርሃኑን እንድናይ እግዚአብሔር በቸርነቱ ይርዳን። እንዲህ ካለን በኋላ ቀጥሎ ምን ይላል መሰላችሁ? ስለዚህ ይላል ቅዱስ ጳውሎስ ይህን ከነገረን በኋላ ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። በጣም የምትታወቅ ጥቅስ ናት አይደል? በየቦታው ትለጠፋለች። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይለናል። ቀጣዩ ቁጥር 12 ላይ እውነት ነው። ያ የእስራኤል ታሪክ እስራኤል ወድቀዋል፣ ያ ብሉይ ነው፣ እኛ ሐዲስ ነን። ቅድም እንደተባለው ጣዖት አምልኬ እግዚአብሔርንም እያመለኩ እየሴሰንኩም እያመለኩም ደግሞ ዋናው ልመን እንጂ ይሄንን ኃጢአት ብሰራ ችግር የለውም ካመንኩኝ ብቻ የክርስቶስ ደም የክርስቶስ ሥጋ ንስሐ ያድነኛል ብለን ተቀማጭ ሂሳብ በአእምሯችን ውስጥ አስቀምጠን ኃጢአት እንዳንሰራ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ምን ማለት ነው? ብዙ ሰው እንደቆመ ይመስለዋል፣ ግን ወድቋል። እስኪ ምሳሌዎች እናምጣና እንመልከት። ሶምሶንን ተመልከቱት። ሶምሶን ወደ ደሊላ ሲሄድ በደሊላ ፍቅር ልቡ ነዷል። ሶምሶን ወላጆቹ እየመከሩት አልሰማም። ሶምሶን እያታለለችው አሁንም በጸጋ የሆነው ኃይል ከእርሱ ብቃት የመነጨ ኃይል መስሎት ቆሟል። ሶስት ያታለለችው ሁላችንም ታሪኩ እንደምናውቀው ዘመዶቿ ፍልስጤማውያን ብር መዘኑላትና ኃይል የት ጋር ነው? ይሄ ለሰይጣን እጅግ በጣም አጓጊ ጥያቄ ነው። መልስ የሚፈልግለት ጥያቄ ነው። በሁላችንም ሕይወት ውስጥ የድል ምንጫችንን የኃይል ምንጫችንን እንድንጥለው ይፈልጋል ሰይጣን። ስለዚህ ሶምሶንን ጠየቀችው። ጠይቂው ብለው ወርቅና ብር መዘኑላት። እያለቀሰች እያነባች አትወደኝም፣ ብትወደኝ ትነግረኝ ነበር አለችው። ሶምሶን ዋሻት ሁለቴ። አምርራ ስታለቅስ ልቡ በፍቅር ብቻም ሳይሆን በኃጢአት ስለተሸነፈ ምስጢር እንዲሆን የተነገረውን አውጥቶ ነገራት። ኃይሌ ፀጉሬ ላይ ነው አላት። ፀጉሬን ቢላጩት ኃይሌን አጣለሁ አላት። እውነትም በእናቱ ማኅፀን ገና ሳይሰራ እግዚአብሔር ለማኑሄ በመላኩ ሲያበስር ይህን ተናግሮ ነበር። ናዝራዊ ነው፣ ፀጉሩ አይላጭም። እግዚአብሔር ኃይሉን የሚገልጥባቸው ነገሮች አሉ። በቃ አሉ። አሁን በትር ምን ይጠቅማል? የሙሴ በትር እኮ እንኳን እንደ ሙሴ አይነት ብርቱ ቀርቶ እኔም ብረግጣት ልትሰበር የምትችል እንጨት ናት አይደለም? እግዚአብሔር ግን ኃይሉን ገለጠባት። የሙሴ በትር ባህር ከፈለች። የማን በትር ባህር ከፍሎ ያውቃል? የእግዚአብሔር ኃይል ግን ሲገለጥ እንደዚህ ነው። በሶምሶንም የነበረው ይሄው ነው። የእግዚአብሔር ኃይል በፀጉሩ አለ። ሶምሶን ያንን አምኖ ነው መቀጠል የነበረበት። ምስጢር ነው እንዳይነገር ለሌላው እንዳያስተላልፍ እግዚአብሔር ነግሮታል። ይህን እንደጠበቀ መሄድ ነበረበት። ለጣፋጩ ለደሊላ ንግግር ተሸነፈና ለሸንጋይ ምላሷ ተታለለና እሺ ብሎ ተናገረ። የወይን ጠጅ አጠጣችው፣ እንዲተኛ አደረገችው። ፀጉሩን ምን አደረገችው? ላጨችው። አሁን እንደወደቀ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ማለት። ሶምሶን ልክ እንደ በፊቱ እግዚአብሔር ከእርሱ ጋር ያለ መስሎት እነሳለሁ ሲል ኃይሉ ከዳው ይላል። ደክሟል። ልክ እንደ በፊቱ በኃይሉ በብርታቱ በመቆሙ ያለ መስሎታል፣ ግን ወድቋል። የቤተ ክርስቲያን የሁላችንም ራስ ማን ነው? ክርስቶስ ነው። ክርስቶስ ነው። ራስ ክርስቶስ አይካድም። ራስ ክርስቶስን ቤተ ክርስቲያን በምንም ስሌት ውስጥ ለድርድር አትከተውም። አሁን ብዙ ሰው ግራ ገብቶት ከውጭ እያየ የቅዱሳኑን ክብር በክርስቶስ ክብር የተቀየረ መስሎት ግራ እንደሚጋባው አይደለም። አይቀየርም የክርስቶስ ክብር በምንም ቤተ ክርስቲያን ውስጥ። ለምን ይመስላችኋል? የቤተ ክርስቲያኑ የመጨረሻው ጉልላት መስቀል የተደረገበት ምን እየተባለ ነው? ራሳችን እርሱ ነው እየተባለ በመስቀል የተሰቀለው ዋጋ የከፈለው መራራ ሐሞትን የጠጣው በዛች ቅጽበት ጸሎቱ ያልተሰማለት ስለኛ ሲል አምላኬ አምላኬ ብሎ የጮኸው በኋላ በመታዘዙ ብዛት ብዙ ድልን ለኛ የሰጠን ጸጋን የሰጠን በመስቀል ላይ የተወጠረና የተሰቀለው አይሁድ የተፉበት ያላገጡበት፣ አንተ መሲህ ከሆንክ ወርደህ እንይህ ያሉት እርሱ የኛ ራስ ነው፣ እንመካበታለን፣ እናምነዋለን፣ እናመልከዋለን ማለት ነው። የሶምሶን ምሳሌ ሆኖ ሶምሶን በራሱ ላይ የበቀለውን ፀጉሩን ምን አደረገው? አስቆረጠው ማለት እኮ ከክርስቶስ አንድነት ፍቅር ተለየ ማለት ነው። ከክርስቶስ እምነት ተለየ ማለት እኮ ነው። ሶምሶን ወደቀ። አንዳንድ ጊዜ የእምነትን ነገር ችላ ብለን ስንይዘው ይሄ ያጋጥመናል። ስለዚህ የቆመ የሚመስለው ማንም እንዳይወድቅ ይጠንቀቅ። ክርስቲያኖች በእምነት ብርቱ የሆን መስሎን በእምነት የምንዝልበት፣ ፍቅርን፣ ፍጹም አምልኮትን፣ ልባችንን፣ ራሳችንን፣ ሀሳባችንን ለእግዚአብሔር መስጠትን የምናጣበት ይወጣል። ሃይማኖት ምንድን ነው? ክርስቲያን ኦርቶዶክስ ነኝ፣ አምናለሁ እያልን የእምነት ኃይል ግን እኛ ውስጥ የሌለበት ጊዜ፣ እንደዚህ አይነት ሰዎች ራሳቸውን የሚያውቁት እንደ ቆሙ መስሏቸው ወድቀው ያሉ ሰዎች ራሳቸውን የሚያውቁት ፍጹም ውድቀትና ቅጣት ውስጥ ራሳቸውን ሲያገኙት ነው። እንደ ሶምሶን ማለት ነው። እስራኤልን ተመልከቱ። ከሶምሶን እስኪ እንቀጥልና ወደ ዘመነ ሐዲስ ወደ ነበሩት እስራኤል ዘሥጋ እንሂድ። ሁሉንም ስርዓት ይፈጽማሉ። እንዲያውም እስራኤልን የበለጠ የሚወክልልን በሉቃስ ወንጌል ምዕራፍ 18 ላይ የተጠቀሰው ፈሪሳዊ ነው። በሳምንት ሁለቴ እጾማለሁ፣ አስራት አወጣለሁ አለ ነው አይደለም የሚለን ይሄ ሰው። ሰንበትን እጠብቃለሁ አለ ደረቱን ነፍቶ። ሁለተኛው ግን ቀና ብሎ እንኳን ሰማይን ላይ ያልደፈረው፣ እኔ ቀና ብዬ ዙፋን የሆነውን ሰማይ ላይ የሚገባኝ አይደለሁም ማረኝ እያለ ራሱን ይለካ ነበር። ማን ጻድቅ ሆኖ የተመለሰ ይመስላችኋል? አላለም ጌታ። እስራኤል ስርዓታቱን ይጠብቁ ነበር። መጻሕፍቱን በሰንበት በሰንበት ያነቡ ነበረ፣ ይነበብ ነበር መጽሐፉ። ግን መጽሐፍ እንደሚነግረን ምን አሉ ነው የሚለን? ወደቁ። እነርሱ ወደቁ። ሮሜ ምዕራፍ 10 ይሄንን በግልጽ ይነግረናል። ወደቁ ብሎ ያስቀምጥልናል። እንዴት ይህን እየጠበቁ ወደቁ? የቆሙ መስሏቸው አያችሁ፣ ወድቀው ነበር፣ ስተው ነበረ። በመንፈስ አልነበሩም፣ በእውነት አልነበሩም፣ እግዚአብሔርን በማዳመጥ አልነበሩም። መንፈሳዊ ስርዓቶቹ ተራ ልምምድ ሆነውባቸዋል። እንዲህም የሆኑባቸው ሰዎች አሉ። በቃ የተወሰነ ቦታ ሄደው መጽሐፍ ቅዱስ ያነባሉ፣ ጥቅስ ይጠቅሳሉ፣ ይመለሳሉ። እንዲሆኑ ብዙ ወንድሞቻችን ሄደዋል። ጌታ ምንድን ነው ያለው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለን አይደል? እንዲያውም ምን እላችኋለሁ ነው ያለን በማቴዎስ ወንጌል ምዕራፍ 7 ላይ እንደምናነበው፣ አንተ ጌታ ሆይ በስምህ ተአምራት አላደረግንም፣ አጋንንት አላወጣንም፣ ሙታን አላስነሳንም ይሉኛል። እኔ ግን እላችኋለሁ አላወቅኳችሁም እላችኋለሁ አላቸው። በዛ ወቅት እኔም አውቀውን ስራ ትሰሩም ነበር ማለት ነው። ከኔ ጋር መንፈሳዊ ግንኙነት አልነበራችሁም፣ በጸሎት አትገናኙም፣ በመንፈስ አትገናኙም፣ አልበረታችሁም፣ አለን አለን ትሉ ነበር እንጂ አልነበራችሁም ማለት ነው። እውነትም ይከብዳል አይደለም ንግግሩ። አላወቅኳችሁም መባል፣ አላውቃችሁም የሚለው ቃል ትንሽ ይቀላል፣ ይገርማችኋል። መጽሐፍ ግን የሚለን አላወቅኳችሁም። ስለዚህ ሰዎች በጣም አብዝተው ጌታ ሆይ ጌታ ሆይ ስላሉ ብቻም አይደለም፣ በመንፈስ መሆን በእውነት መሆን መሰረትን መያዝ ያስፈልጋል። ሰዎች በዚህ የቆሙ ይመስላችኋል፣ መጻሕፍትን ይማራሉ፣ የቆሙ ይመስላቸዋል። ወደ ቤተ ክርስቲያን ይመጣሉ፣ የቆሙ ይመስላቸዋል። መንፈሳዊ ልምምድ አላቸው። ግን ምን አድርገዋል? አንዳንድ ሰዎች ወድቀዋል። ከእግዚአብሔር ጋር ያላቸው መንፈሳዊ ሕይወት የእውነት አይደለም፣ ድብቅ ኃጢአት ይዟቸዋል። ስለ እግዚአብሔር ያላቸው ነገር ጠንቃቃ አይደለም፣ በማስተዋል አይሄዱም ማለት ነው። ስለዚህ እንደ ቆመ የሚመስለው ማንም እንዳይወድቅ ይጠንቀቅ። አሁን ይሄ ከባድ ማስጠንቀቂያ ነው አይደለም? አሁን በታሪኩም ስናየው በተለያዩ ምሳሌዎችም ስንመለከተው ከባድ ማለት ምንድን ነው ታዲያ ከኛ የሚጠበቀው? እግዚአብሔር ምንድን ነው እያለን ያለው? እግዚአብሔር ምንድን ነው ሊለን የፈለገው? እግዚአብሔር እንዲሁ ዝም ብሎ የማስጨነቅ አምላክ አይደለም። ቅዱስ ጳውሎስም ሊነግረን የፈለገው ነገር አለ። አንደኛ ንቁ እንድንሆን ነው መጽሐፍ ቅዱስ የሚነግረን። በመንፈሳዊ ሕይወታችን ንቁ መሆን መቻል አለብን። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አይደለም አንደኛው ቆሮንቶስ ምዕራፍ 16 ቁጥር 13 የሚለው በሃይማኖታችን ንቁ መሆን አለብን። ሃይማኖታችንን በሚገባ ማወቅ፣ ቅዱሳት መጻሕፍትን በሚገባ ማወቅ፣ የሚጠየቀውን ጥያቄ አውቆ በሚገባ መልስ ያለው ማንነት ማዳበር፣ በሁሉም ነገር ንቁ ሆነን መገኘት መቻል አለብን። ንቁ ያልሆነ ፖሊስ፣ ንቁ ያልሆነ ጥበቃ ቤቱን ምን ያስደርጋል? ያዘርፋል። እኛም ልክ እንደዛው ነው። በመንፈሳዊ ሕይወታችን ንቁዎች ካልሆን ዘራፊው ሰይጣን ቃሉን ይዘርፍብናል። ዘራፊው ሰይጣን እምነታችን እንድናጣ እንድንጠራጠር ያደርገናል። አንዳንድ ሀሳቦችን ሲያመጣ ቀስ እያለ ነው ዘራ የሚያደርጋቸው። እኛ ዘና ብለን እግራችንን አጣምረን ፊልም እያየን ነው። ፊልም ውስጥ 1 2 3 እየተባለ ይዘራል። ንቁ ያልሆነ ሰው ሳያጣራ ነው የሚያስገባው ሁሉንም። ልክ ጌታ ያቺ ምሳሌ ሰጠን ዘር አለች አይደለም? በመንገድ ዳር የወደቀች ዘር የተባለችው መንገድ የሁሉም መሄጃ አይደለም? የሁሉም መሄጃ ራሳቸውን ያደርጉታል። ሁሉም ይመላለስባቸዋል። የሞት ፍልስፍና ይመላለስባቸዋል። እውነቱ ይመላለስባቸዋል። ክህደቱ፣ ስህተቱ ይመላለሳል። ዓለማዊነቱ፣ መንፈሳዊነቱ ሁሉንም እኩል ንቁ አይደሉም። እያጣሩ ወደ ልባቸው ያስገቡ። ክርስቲያኖች ልባችን ግን እንደ መቅደስ ነው። ልባችን ውስጥ ቅድስተ ቅዱሳን አለ፣ እግዚአብሔር ብቻ ያለበት። ልባችን ውስጥ መቅደስ አለ፣ ከእግዚአብሔር አገልጋዮች ከእግዚአብሔር ሕዝቦች ጋር የምንገናኝበት። ልባችን ውስጥ ሕዝቡ የሰፈረበት ደግሞ ቦታ አለ። ልንለይ ይገባናል። ወደ ልባችን መንበር ከእግዚአብሔር ሐሳብ ውጭ የሆነው ነገር መጥቶ ቦታ እንዳይዝ ራሳችንን ልንጠብቀው ይገባል። ንቁ ነው። በሃይማኖት ምን አድርጓለን? ቀጥሎ ቁሙ። ልክ የወታደር ትእዛዝ ነው እያዘዘ ያለው። በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ማለት። አሁን መልፈስፈስ አያስፈልግም። ምን በሉ ነው የተባለው? ቁሙ። በሃይማኖት ጉዳይ ላይ በእምነት እግዚአብሔርን በመፍራት ላይ ሰይጣን የሚያመጣቸውን ግብዣዎች ሁሉ በመቆም መመለስ እንደሚገባን መጽሐፍ ቅዱስ ያስተምራል። ስለዚህ ለራሳችን ንቁ ነው። ሌላው መጽሐፍ ቅዱስ የሚነግረን በዚህ አይነት ፈተናዎች ውስጥ እንደቆመ መስለው ሰዎች የሚወድቁባቸው ሌላው ነገር የነገረን ምንድን ነው መሰላችሁ? ጥቃቅን ነገሮችን በቸልታ ማለፍ። መኃልየ መኃልይ ምዕራፍ 2 ቁጥር 15 ላይ የተጻፈ አንድ ቃል አለ። ወይናችን አብቧልና ይላል መኃልየ ላይ። ወይናችን አብቧል። አሁን ነጠላ ለብሰን ወንዶችም ሰዓታችንን ጠብቀን ውጭም የተቀመጣችሁ አላችሁ። ክብረ በዓል ሲከበር በሺዎች የሚቆጠሩ ኦርቶዶክሳውያን ወደ ቤተ ክርስቲያን ይመጣሉ። በዓሉን ስናከብር ነጩን ልብስ ለብሰን ስንታይ ይሄ የክርስትናው ማበብ ምልክት ነው። እያችሁ ነጩ ልብስ በክርስቶስ ደም የታጠበችው የነፍሳችን ምሳሌ ስለሆነ ነው ነጭ የምንለብሰው። ወግ እየጠረቅን አይደለም። በክርስቶስ የታጠበች ነፍስ አለችን።
ክርስቶስ እንዲያደርግልናል ነጩን ልብስ አስልብሶን ከጻድቃን መንፈሶች፣ ከቅዱሳን ማህበር፣ ከአእላፋት መላእክት፣ ከበኩራት ማህበር ጋር ያስነሳናል የሚል እምነትና ተስፋ መገለጫ ነው። መልካም ነው አይደለም? አሁን ይሄን ማድረግ አዎ እናደርጋለን። መጽሐፍ ቅዱስ ይነገረናል፣ እንማራለን። አንገታችን ላይ ማተብ አለ፣ ጥቁር ማተብ አስረናል። ስለኛ የሞተው ክርስቶስ ምስክሮች ነን የሚል ማተብ። ይሄ በሙሉ መልካም ነው። ክርስትና ኢትዮጵያ ውስጥ የህብረተሰቡ ባህል መገለጫ እስኪሆን ድረስ አብቧል። እግዚአብሔር እነኛ የወንጌልን ዘር ዋጋ ከፍለው የዘሩት የአባቶቻችንን በረከት ያሳድርብን። እግዚአብሔር እነሱን ስለሰጠን አሁንም እናመሰግነዋለን። ያችሁ አባ ሰላማ ከሳቴ ብርሃን 20 ዓመት ሙሉ እንደዚሁ ከሀገር ወደ ሀገር እየተሽከረከረ የዘራው የወንጌል ዘር፣ ተስዓቱ ቅዱሳን የዘሩት የወንጌል ዘር፣ ቅዱስ ያሬድ የደከመባት የቤተ ክርስቲያን አገልግሎትና ዜማ የዘራው የወንጌል ዘር፣ በምዕራብ በምስራቅ በደቡብ የሀገሪቱ ክፍል ተዘዋውረው ያስተማሩ እና አባ ተክለ ሃይማኖት እና አባ ፊልጶስ እና አባ ሳሙኤል ዘደብረ ወገግ፣ እነኚህ ሁሉ የደከሙት ድካም ፍሬ ሆኖ በማያምን አካባቢ ውስጥ ክርስትና ጠንካራ ሆኖ ያውም በሚያስገርም ሁኔታ የመንግስት ሃይማኖት ሆኖ ለሺህ ዘመናት እስከመሄድ ደርሶ አብቧል። ይሄ ያበበ የክርስትና ፍሬ ነው። ወይናችን ምን አድርጓል አለ? አብቧል። ወንጌል ክርስትናን በወይን ይመስላታል። ክርስትናን ብቻም ሳይሆን የሉቃስ ወንጌል ምዕራፍ 13 እና ምዕራፍ 14 ላይ እንደምናገኘው የእያንዳንዱ ነፍስ በወይን ተመስሏል። አሁን መልካም ነው። አሁን ደግሞ እስኪ አንዳንድ ነገሮችን አሁን አካባቢያችንን በወቅታችን የምናየው አሁን ብዙ ሰው በጎ ነገር የማድረግ ሀሳብ ጥሩ መነቃቃት ይታያል አይደለም? በየቦታው በየሚዲያው በጣም እውነትም እግዚአብሔር አክብሯቸዋል፣ ሊከበሩም የሚገባቸው በተለያዩ የኪነ ጥበብም ሆነ በሌሎች ሙያዎች ያሉ ሰዎች በጣም ለበጎ ስራ የሚያደርጉት ነገር የሁላችንንም ልብ ደስ ያሰኛል አይደል? እውነት ይሄ እኮ የወንጌል ውጤት ነው። ደስ ይላል። ወይናችን አብቧል። ይሄ ነው ማበቡ። እንዲህ መልካም ነገር ሲታይ ብዙ የሚያስቀድስ ሰው አለ። ለትምህርት የሚመጣ ሰው አለ። ክርስትናዬ ጌታዬ መድኃኒቴ ክርስቶስ የሚል ብዙ ጠንካራ አለ። ወይናችን ምን አድርጓል? አብቧል። ግን ምን ይላል መሰላችሁ? ቀጥሎ የወይናችንን ቦታ የሚያጠፉትን፣ የተነሳንበትን ርዕስ እንዳትረሱት። እንደ ቆመ የሚመስለው ጨርሱልኝ፣ እንዳይወድቅ ተጠንቀቅ። የወይናችንን ቦታ የሚያጠፉትን ቀበሮች ይላል። ይቀጥልና ጥቃቅኑን ቀበሮች አጥምዳችሁ ያዙ። ይህ ቅድም የገለጥነው በወይን የተመሰለው መልካም ነገር እጅግ ደስ ያሰኛል። እውነት ነው፣ መልካም ነው። ኦርቶዶክሳዊነታችን፣ ማንነታችን፣ የክርስቶስን ክብር፣ ክርስቶስ ለዓለም ለቤተ ክርስቲያን የሰጠውን ተስፋ የምንገልጥበት ሁሉ ደስ ይላል። ግን ይህንን የሚያጠፋ አለ ይለናል መጽሐፍ። ምንድን ነው የሚለን? ጥቃቅን ቀበሮች ይላል። ቀበሮች አሉ። እስራኤል ትላልቅ የወይን እርሻ አላቸው። በትላልቅ የወይን እርሾቻቸው ውስጥ ቀበሮ እንዳይገባ አጥር ያጥራሉ፣ ግንብ ይገነባሉ፣ ጠባቂ ያስቀምጣሉ። ምልክት ይደረግና ደግሞ ትንሽ እንደ ሰገነት ነገር ተሰርታ መጠበቂያ አለች። ወይኑ ይጠበቃል። ከማን? ከቀበሮች። ወይን ከሚወደውና ወይንን ከነዛፉ ጭምር እየነቀነቀ ከሚያበላሸው ከሚቆርጠው ከቀበሮ ወይንን ይጠብቋል። ጥቃቅኑን ቀበሮች ግን አያዩዋቸውም። እነዚህ ትናንሾቹ ቡችሎቹ ቀበሮች የወይን መጭመቂያ ሁል ጊዜ ማነው የወይን እርሻው ከወይን መጭመቂያ ጋር አብረው ነው የሚሰሩት እና ሲጨምቁ የሚያስተላልፉባቸው ቱቦዎች አሉ። ትናንሽ ቱቦዎች፣ የፍሳሽ ቱቦ አለን አይደለም? በየቤታችን። በእነኛ ትናንሾቹ ቀበሮች ተደብቀው ይገባሉ። ቀስ እያሉ ወይኑን ይገዘግዙታል፣ ይገዘግዙታል፣ ይገዘግዙታል። የወይኑ ግንድ በባህሪው ጠንካራና ወፍራም አይደለም። ይገዘገዝ ይገዘገዝና ፍሬ መስጠት፣ አረንጓዴ ቅጠል ማውጣት ያቆማል። ይቆረጥና ወደ ውጭ ይጣላል። ትልቁ ቀበሮ ወይኑን ከነግንዱ አገኘ ማለት ነው። የቀበሮ ዓላማ ተሳካ ማለት ነው። ወይኑን ማድረቅ ነው የቀበሮ ዓላማ። ቀበሮ ሰይጣን ማንንም ሰው እኛ ቀበሮ አንልም። ቀበሮ ማን ነው? ሰይጣን። ሰዎች ራሳቸው በመጽሐፍ ቅዱስ ላይ ተኩላና ቀበሮ ተብለው ከተጠቀሱ ባደረባቸው በሰይጣን ነው የሚጠቀሱ፣ ልክ እንደ እባብ ማለት ነው። እባብ መልካም ነበረች ይለናል። ሰይጣን ሲያድርባት ደግሞ በምድር ካሉት ሁሉ ክፉዎች ናት አይደለም የተባለች። ልክ እንደዚህ ቀበሮ ሰይጣን ነው። ሰይጣን በሰዎች ላይ ሲያድር ደግሞ ሰዎችን ክፉ ያደርጋቸዋል። ስለዚህ ወይን የተባለውን ሃይማኖት፣ ምግባር፣ ትሩፋት፣ ሕይወታችንን፣ እምነታችንን፣ ከእግዚአብሔር ጋር ያለንን አንድነት፣ የመንፈስ ቅዱስ ጸጋዎቻችንን፣ የመንፈስ ፍሬዎቻችንን፣ ሰላምን፣ ትህትናን፣ ፍቅርን፣ የዋሃትን፣ በጎነትን፣ ራስ መግዛትን፣ አምልኮተ እግዚአብሔርን ብቻ በአምልኳችን ያለንን ፍጹም ተመስጦ፣ ለሃይማኖታችን ያለንን ፍቅር፣ እግዚአብሔርን መፍራታችንን፣ ለክርስቶስ መስቀል ለጌትነቱ ያለንን ፍቅርና ክብር የሚያጠፉ ጥቃቅን ቀበሮች አሉ። እነኛን ምን አድርጓለን መጽሐፍ ቅዱስ? አጥምዱልን፣ ምን እንዳይሆን፣ ወይናችን እንዳይጠፋ። ስለዚህ እንደቆመ የሚመስለውም ሰው በእንደዚህ አይነት ፈተናዎች ይፈተናል። አምናለሁ ይላል። የሚያጠራጥሩ ነገሮችን ግን እየሰማ ቀስ እያለ ቀስ እያለ ይሸረሸራል። ከመሸርሸር ራሱን መጠበቅ አለበት ሰው። መልካም ነገር ለማድረግ ይነሳል። ንስሐ ገብቼ አካሄዴን ከእግዚአብሔር ጋር አደርጋለሁ ብሎ ይነሳል። ሰይጣን አንዱን ጓደኛውን ይልክበታል። ዛሬ አብረን ሻሂ ቡና አንልም። ቋንቋው ራሱ ሻሂ ቡና፣ ቄጦ ሙካ ቡና ማለት ነው። ቡናው ወደ የሚያድገው ያድጋል። እዚህ መጥራት ሳያስፈልገን ማለት ነው። ጥቃቅኑ ቀበሮች እነኚህ ናቸው። ቸልተኛነት ነው ጥቃቅን ቀበሮ። በማስተዋል አለመሆን ነው ጥቃቅን ቀበሮ። ይሄ ብቻ አይደለም። መልካም ልብ ያለው ሰው በሂደት መልካም ልቡን እያጣ ይመጣል። መጽሐፍ ቅዱስ ስታነቡ ስለ ሰው ልብ በጣም የሚያስደነግጡ ነገሮች ተጽፈዋል። የሚያስደነግጡ ነገሮች። አሁን እስኪ ኦሪት ዘፍጥረት ምዕራፍ 8 ላንብብላችሁ። መጽሐፍ ቅዱስ የያዛችሁ ሰዎች ተከተሉ። እግዚአብሔር መልካሙን መዓዛ ሸተተ፣ እግዚአብሔርም በልቡ አለ ይለንና ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና። ምንድን ነው አለ? ክፉ። እግዚአብሔር ክፉ አድርጎ ፈጥሮ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ስናነብ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ፣ ፈጠረ። ይሄን ካየ በኋላ ያም ይላል እጅግ መልካም ነበር። የሰው ልጅ ፈጥሮ ሲጨርሰው ምንድን ነው የሚለው? እጅግ መልካም ነበር። ስድስቱ ቀን ሲፈጠሩ ሌሎች ፍጥረታት መልካም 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 እያለ መጣና መጨረሻውን ሰውን ሲፈጥረው እጅግ መልካም ነበር። ታዲያ እንደገና እዚህ ጋር ደግሞ መልሶ የሰው የልቡ ሐሳብ ክፉ እንደሆነ ከልጅነቱ ጀምሮ እኮ ነው ያለው። ምንድን ነው ክፉ የሚያደርገው? ጥቃቅኑ ቀበሮች እኮ ናቸው። በትንሽ በትንሽ የሚዘራው ክፉ ነገር በየአጋጣሚው የሚመጣው አንዳንዱን በሐዘን ያመጣበታል። በሐዘን ከእግዚአብሔር ጋር ያለውን ግንኙነት ያቋርጣል። ሰዎች ክፉ ያደርጉበትና ሰዎችን መጥላት ይጀምራል። ወንድ ሴት የሚሉ ሰዎችን ወንድ እኮ ሲሉ ክርስቶስንም እኮ እየጠሉ ነው። ሴት እኮ ሲሉ የእግዚአብሔር ቅዱሳንን እመቤታችንን እኮ እየጠሉ እናታቸውን እኮ እየጠሉ ነው። አይደለም እነኚህ ሰዎች በጥቂቱ ጥላቻ በሰው ልብ ውስጥ እየተዘራ እየተዘራ ያድጋል። በዜና የምንሰማው ሚዲያው ያው የሚናገረንን ትሰማላችሁ አይደለም? ከአንድ ወዳጅ ጋር በቅርቡ እያወራሁ እንዲያው ረብሻ ነው አይደለም የምንሰማው? ጥሩ ነገር ነው እንዴ የምንሰማው? በእነኛ ሁሉ ውስጥ የሚዘራ ነገር አለ። የሰውን ልብ ክፉ ወደ ማድረግ የሚመሩት። መጽሐፍ ግን ምን ይለናል መሰላችሁ? ልጄ ሆይ የሕይወት መውጫ ልብህን ምን አድርገው ይላል። በሌላኛውም ክፍል ልብህን ስጠኝ፣ ለእግዚአብሔር ማስረከብ። ይሄ ሆኗል። አንተ ፍርድ ትፈርዳለህ፣ አንተ ሁሉን ታውቃለህ፣ ለአንተ ሰጥቻለሁ፣ ልብን ጠብቅልኝ ብለን ልንጠነቀቅ ይገባል። ካልተጠነቀቅ እንደ ቆምን እየመሰለን በጥላቻ የተመረዘ ክፉ ልብ እንይዝና ከአምልኮተ እግዚአብሔር ውጭ እንወጣለን። እግዚአብሔርን እናጠዋለን፣ ፍቅራችንን እናጣለን፣ በጎ ሀሳባችንን እናጣለን። አሁን የሚነገር አለ አይደለም? እስራኤልና ፍልስጤም ድንበር ላይ ያሉ ልጆች የሚነገራቸው ክፉ ክፉ ነገር በሙሉ እስራኤሉ ለልጆቹ ፍልስጤም፣ ፍልስጤሙ ደግሞ ለልጆቹ እስራኤል እያለ ይነግራቸዋል አይደለም? ክፉ ነገር ምንም ክፉ ነገር ይምጣ፣ ይሄ ማለት እስራኤል ማለት ነው፣ ይሄ ማለት ፍልስጤም ማለት ነው አይደለም እያለ የሚነግር። እውነት አሁን እዛ አካባቢ ላይ እግዚአብሔር ያለው ክፉ ልብ አይደለም፣ ከዛም በላይ ነገር አይጠበቅም እንዴ? ወደ እግዚአብሔር መጥተን ንስሐ ገብተን አምነን መንገዳችንን አስተካክለን ስንጀምር ሰይጣን ሊበርዘው የሚፈልገው አንዱ ዋናው ነገር ምንድን ነው ከተባለ ልባችን ነው። አምልኳችንን ከንቱ እንዲሆን ሊያደርገው ሰይጣን ይሰራል። በትጋት ስንጾም፣ ስንጸልይ፣ ስናስቀድስ፣ ሰዓታት ስንቆም፣ ቃለ እግዚአብሔር ለመማር ስንመጣ በአንድ ነገር ጠቅ ያደርገናል። ቀርብ ካለ ሰው ከዛ መጽሐፍ ቅዱስ የሚለው ነገር አለ አይደለም? ስለ ዕጣናቸው ስለ እስራኤል ሲናገር ታስታውሳላችሁ። የሚናገረው መልካም መዓዛ ብሎ እግዚአብሔር ያዘዘውን የዕጣኑን ሽታ በፍጹም ክፋት ገልጦታል። በፊቱ ያልተወደደ እንደሆነ ረገመው። ለምን? እነዚህ ሰዎች ያን ሲያደርጉ ውስጣቸው ክፋት፣ ቂም፣ በቀል፣ እልህ ስለነበረ ነው። ጥቃቅን ቀበሮች ማለት አምልኳችንን በሙሉ ይዘው ገደል የሚገቡ ናቸው። ከቂም ጋር ጸሎት፣ ትህትና የሌለው ጾም ዋጋ ያሳጣል፣ ዋጋ ያሳጣል። ስለ አባ መቃርስ ከዚህ በፊት አንስቻለሁ። ታላቁ አባት አባ መቃርስ ስለ ብዙ ሰዎች ይጸልያል እና በአንድ ጸሎቱ ውስጥ አንድ የሞተን ሰው ያያል እና የዛ የሞተን ሰው ድምፅ ይሰማል። የአባ መቃርስ ትምህርት፣ አገልግሎት፣ ጸሎት በእሱ ሕይወት ውስጥ ምን እንዳስገኘለት ያ ሰው በነፍስ ሆኖ ለመቃርስ ይነግረዋል። እውነት አይገርማችሁም? እናንተ አገልግላችሁ አገልግላችሁ አንድ ሰው ሞቶ እንደው እኮ እንደዚህ የደከምከው ድካም የሕይወት አክሊልን አቀዳጀኝ ቢል መጥቶ እንዴት ያስገርማል። ከዚህ በላይ ስኬት አለ? ቁጥሩ አይደለም ስኬት፣ እውነት ለመናገር ስኬት አሁን እኛ ሁሉም ሰው ካህኑም ይድከም፣ ዲያቆኑም ይድከም፣ አስተማሪውም ይድከም፣ ውጤቱ ሁላችንም የሕይወትን አክሊል ተቀዳጅተን በእግዚአብሔር ፊት መቆማችን ነው አይደለም? እንጂ እዚህ ብዙ ሰው መጣ ሰው ነው። ከዛ በላይ ነው የምናስበው ክርስትና ውስጥ ከሰው ቁጥር በላይ ማለት ነው። አሁን አባ መቃርስ አለቀሰ። ደስ ያሰኛል አይደለም? ይሄንን አለቀሰ። እኔ ከንቱና ኃጢአተኛ ሰው ሆይ በሌሎች የተከበረ ታላቅ ነገር ግን ስለ እኔ ይባላል፣ እኔ ግን ኃጢአተኛ ነኝ እያለ በእግዚአብሔር ፊት እያለቀሰ ማረኝ እያለው ይላል። ሰይጣን አፍጦ አግጦ በቁጣ መጣ። መቃርስ አንተ ትጾማለህ፣ እኔ በልቼ አላውቅም። አንተ ሙሉ ሌሊቱን ትጸልያለህ፣ እኔ እንቅልፍ ኖሮኝ አያውቅም። እኩል ነን እያሉ ነው አይደለም? በዚህ ነገር አዎ። አንዳንዴ እኮ ሰይጣን ከእኛም ጋር እኩል ነው በአምልኮ። ሰይጣን ለማመን የማይለናል አይደለም? እያይቆ ሰይጣን ያምናል ይንቀጠቀጥማል ነው አይደለም የሚለን? አዎ እየተንቀጠቀጠ እኮ በእግዚአብሔር ስም በእግዚአብሔር መለኮታዊ ግርማ ፊት ይሰግዳል። እየተንቀጠቀጠ ነው። ከሃዲ ነው፣ ሐሰተኛ ነው፣ ትዕቢተኛ ነው። ተመልሶ ለክህደቱ ነው እንጂ ንስሐ መግባት አይችልም እንጂ ይንቀጠቀጣል። እኔም አልበላም አንተም ትጾማለህ። ንጽጽሩን ያያችሁት ነው። እኔም አልተኛም አንተም ሙሉ ሌሊት ስትጸልይ ታድራለህ። በአንድ ነገር አሸነፍከኝ አለው። እርሱም በትህትና ነው አለ። በትህትና አሸነፍከኝ አለው። ሰይጣን ትህትና አይቀርበውም፣ አይስማማውም፣ ያመዋል ትህትና ሰይጣን። እናም በሕይወታችን ውስጥ ትዕቢት የሚያስገባ አጋጣሚ ይመጣል። እንደ ቆምን እየመሰለን ወደ ውድቀት የሚያመጣን ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ትሁት መሆን፣ ራስን ዞር ብሎ ማየት፣ ራስን መፈተሽ፣ የትዕቢት ዘር ውስጣችን እየዘራውን ያለውን ደግሞ የሰይጣንን ሐሳብ ከሩቁ ማረም፣ ምንም እንዳልሆን ለራሳችን መንገር። ሐዋርያት አገልግለው አጋንንት አውጥተው ሙታንን አስነስተው ደስ እያላቸው ጌታ ሁለት ሁለት አድርጎ ላካቸውና ተመለሱ። አጋንንት ታዘዙልን፣ በስምህ በሽተኞችን ፈወስን አሉት። ደስ ብሏቸው። በዚህ ደስ አይበላችሁ አላቸው አይደለም፣ ስማችሁ በመንግስተ ሰማያት ስለተጻፈ። እኛን የሚያስደስተን ነገር ይሄ ነው መሆን ያለበት። በመንግስተ ሰማያት የት ነኝ ነው። በእግዚአብሔር ፊት የት ነኝ ነው። እውነት በሕይወት መጽሐፍ የተጻፈ የክብር ሕይወት አለኝ ነው። ኦርቶዶክሳዊ ማንነት እዚህ ላይ ያተኩራል። እግዚአብሔርን በመፍራት በፍጹም ትህትና መኖር። አንዳንድ ሰዎች ድነናል ብለው ደፋሮች ይሆናሉ፣ ደፋሮች ይሆናሉ። ጳውሎስ ግን የሚለውን ተመልከቱ። እንደ ቆመ የሚመስለው እንደ ዳነ የሚመስለው ማለት እኮ ነው። እንደ ቆመ ማለት እንዳይወድቅ ይጠንቀቅ፣ ከመዳን ውጭ እንዳይሆን ይጠንቀቅ ማለት ነው። ጥንቃቄ ይሄ ነው። የትዕቢት ነገር ሲመጣብን ትሑታን እንሁን። የቸልታ ነገር ሲመጣብን ጥንቁቆች እንሁን። በእግዚአብሔር በአምልኮ ላይ የመቀለድ የማፌዝ እንደምንም ያለመቁጠር ነገር ሲመጣብን ራሳችንን እንሰብስበው፣ እንደ ሶምሶን ራሳችንን እንጠብቅ። ጳውሎስ ምን አለ? የመዳንን ራስ ቁር አድርጎ አለ አይደል? የመዳን ወታደር ነው የገለጸው። ዛሬ ኤፌሶን 6 ላይ ስታነቡ ሙሉ የምታገኙት አንድ ወታደር ነው። ያ ወታደር ልብሱ ተገልጦ ነበር። የመዳን ራስ ቁር፣ ጥሩር ለደረቱ መታጠቂያ፣ ጫማ፣ ጋሻ፣ ሰይፍ፣ እነኝህም በሙሉ ቅዱስ ጳውሎስ ተረጎማቸው። የጽድቅን ጥሩር ልበሱ አለ። ይሄ ደረት መከላከያ ነው አይደለም? ጥሩር እሱን ልበሱ አለ። ከዛ በኋላ ደግሞ ቀጠለና የእውነትን ወንጌል ተጫሙ አለ። ወንጌል ሁሌ መራመጃችን ነው። እያንዳንዱ እርምጃችን ህይወታችን እንደ እግዚአብሔር ቃል ይሁን ማለት ነው። በእውነት ደግሞ ታጠቋል። በሁሉም ነገር እውነተኛ ነው። ይህን ካለም በኋላ የመዳንን ራስ ቁር አድርጓል። እውነት ነው። የሃይማኖት ጉዳይ ሁሌም ማንተው ነው። አንድ ወታደር የራስ ቁር አላደረገም ማለት ጭንቅላቱ በጦርም በጎራዴም በቀላሉ ይገኛል ማለት ነው። ይሄ ማለት ምን ማለት ነው? ጭንቅላቱ ተገኘ ማለት እግሩና እጁ እንደመገኘቱ ነው እና ወይ ሞተ ማለት ነው አይደል? ሃይማኖት ልክ እንደዚህ ነው። በእግዚአብሔር ማመን ልክ እንደዚህ ነው የሚጠበቅ። ከዛ አልፎ የሚመጣውን መከላከያውን ምን አለ? የእምነትን ጋሻ ያዙ። ቀጥሎ የመጨረሻው ንግግር ግን ምንድን ነው? የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እንዳንወድቅ በጣም ራሳችንን የምናይበት ሊጥለን የሚመጣውን ሰይጣንን ድል አድርገን የምናባርርበት ሰይፋችን ቅዱስ ቃል። ሁሌ በቃሉ ሰው ራሱን ማየት አለበት። እንዳንወድቅ እንድንጠነቀቅ የሚያደርጉን እነኚህ ነገሮች ናቸው። ግልጽ ነው አይደለም? እግዚአብሔር በተማርነው ትምህርት እንድንኖር ይርዳን። ንቃት ይኖረን። ጥቃቅኑን ነገሮች እናስወግዳቸው። በቸልታ ሕይወታችን አካል አድርገን አናገዝፋቸው። አሁን አንዳንድ ሰው አይታችኋል። በጥቂት በጥቂቱ ውሸት ይለምድና በማያስዋሸው ነገር የሚዋሽ ሰው አጋጥሟችኋል? በማያስዋሸው ነገር ወደ ቤቱ እየሄደ ነው፣ ወደ ቤቱ እየሄደ ነው። አግኝታችሁ ሰላም እንደምን ዋልክ ስትሉት ወደ ቤት ነኝ ማለት ይችላል አይደል? ስራ ቦታ ሊሄድ ነው ሊላችሁ ይችላል። ምን ሆኖበት ነው ይህ ሰው? ለምዶበት እኮ ነው፣ ለምዶበት ነው እንጂ ወደ ቤቱ መሄዱ እናንተን የሚደብቅበት ምክንያት ስላለ እንዳይመስላችሁ። እንደዚህ አይነቱ ሰው ይታዘንለታል። ግን በጥቂት የመጣ ነገር ያን ያመጣል። አሁን አንዳንድ ወላጆች ልጆቻቸውን ሲያሳድጉ በትዕቢት ወጥረው ያሳድጓቸዋል። ቤተ ክርስቲያን መጥተው አይታዘዙ፣ ብናስተምራቸው ብንነግራቸው አይሰሙም። ልጆች ሮጥ ብላችሁ ይሄን አሉ። እግራቸውና ጫማቸው እንዴት አስፍተው እንደሚራመዱ አንዲት ወንበር አልወስዳችሁ ይቸገራሉ። ብዙ invest የተደረገበት ልጅ ነውና በጥንቃቄ የሚሉ ሰዎች አሉ። ምን መሰላችሁ፣ ትህትና ግን አያስፈልጋቸውም ለልጆቹ ብላችሁ ታስባላችሁ? ፍቅር አያስፈልጋቸውም? ያስፈልጋቸዋል እኮ። ያቺ በጥቂቷ ያደገችው ነገር በኋላም አድገው ትልቅ ሰው ሆነው ደስ የማይሉ አጋጣሚዎች ሕይወታቸው ሲያጋጥሟቸው ከትህትና ይልቅ ራሳቸውን ማጥፋት ይመርጡ ነበር። እግዚአብሔር ከዚህ ይጠብቀን። ጥቃቅኑን ነገሮች በጊዜ ማረም፣ በሚታረምበት ጊዜ ማረም፣ በሚከረከምበት ጊዜ መከርከም መልካም። ከዛም ከፍ ብሎ ራሳችንን ሁሌ ማየታችን ጠቃሚ። እነኚህ ሶስቱ መሰረታዊ ነገሮች ማንም ሰው እንደቆመ የሚመስለው እንዳይወድቅ ይጠንቀቅ የተባለውን ትምህርት እንድንፈጽም እንድንኖር የሚያግዙ ናቸው። ስለዚህ የእግዚአብሔር ቤተሰቦች፣ የተወደዳችሁ የእግዚአብሔር ሕዝቦች፣ ቅዱስ ጳውሎስ ማንም እንዳይወድቅ ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ብሎናል። ሕይወታችን ክርስትና ጥንቃቄ፣ ንቃት፣ ብስለት ያለው ሕይወት ነው። ይህ ኑሮ መኖርን ሁላችንም እንድንለማመድ ያስፈልጋል። እግዚአብሔር አስተምሮናል። ባስተማረን ትምህርት እንድንኖር እግዚአብሔር በቸርነቱ ያግዘን። ዛሬ እግዚአብሔር ይሄን እንድንማር ፈቅዷል። ዛሬ እግዚአብሔር ይሄን እንድንማር ፈቅዷል። ሳምንት ደግሞ እግዚአብሔር የፈቀደውን ያክል እንማራለን። ስለ ሕዝቡ ልጆች ይቆማል ተብሎ መጽሐፍ ከተነገረለት ከታላቁ መልአክ ከቅዱስ ሚካኤል ረድኤት በረከት አምላካችን ልዑል እግዚአብሔር ያሳትፈን። የመልአኩ መቆም እኛም የሕዝቡ የእግዚአብሔር ሕዝብ ልጆች ነንና ከእነሱ ጋር ሆነን የመልአኩን ጥበቃ ረድኤት።